ባቱ ከተማ ደንበል ሐይቅ ላይ የተመሰረተች ቆንጆ ከተማ ናት። ስለዚህ ደንበል ሐይቅ ለባቱ ከተማ ሁሉ ነገሯ ነው ማለት ይቻላል።
በተለይ አሁን ለኛ ደንበል ሐይቅ ማለት ህይወታችን ነው። የምንጠጣው ይሄንን ነው። አሁን የባቱ ከተማ ህዝብ የሚጠጣው፣ በዙሪያው ያለው አጠቃላይ የሚጠጣው ይሄንን ሐይቅ ነው። ተጣርቶ የምንጠጣው ይሄንን ነው።
የቱሪስት ፍልሰት በጣም የሚበዛባት በዚህ በሐይቁ ምክንያት የምትጠቀስ ከተማ ናት። ከዛ ውጪ ለተለያየ ኢኮኖሚና ማህበራዊ ጉዳዮች የሚውል ሐይቅ ነው ማለት ነው።
እርግጥ ነው የደንበል ሐይቅ በታላቁ የምስራቅ አፍሪካ ስምጥ ሸለቆ ውስጥ ለምትገኘው ውቧ ባቱ ከተማ ዋነኛ መገለጫና በጉያዋ ሸሽጋ ለምታኖራቸው በርካታ ነዋሪዎች የዕለት ጉርስ ማግኛ ብሎም የጥማቸው አርኪ የተፈጥሮ በረከቷ ነው። ሐይቁ በአጠቃላይ 440 ስኩዌር ኪሎ ሜትር ስፋት ያለው ሲሆን በውስጡም አምስት ታሪካዊ ደሴቶችን ጨምሮ አንድ bird side line ወይም የወፎች መናኸሪያ ደሴትም ይገኝበታል። ታዲያ ይህ ለባቱ ከተማ እልፍ የሆነው ሐይቅ ባለፉት ጥቂት ዓመታት መጤ በሆነው የእምቦጭ አረም ሕልውናው አደጋ ውስጥ የገባበት አጋጣሚንም አሳልፏል።
እምቦጩ ያው በመላ ሀገሪቷ የታየው ረጅም ጊዜ ቢወስድም እንደ ባቱ አካባቢ በሐይቅ በዚህ በደንበል ሐይቅ ላይ ስንወስድ almost ወደ 6 ዓመት በፊት ነው ሐይቁ ላይ እምቦጩ በዝቶ የታየው።
እምቦጭ በባህሪው በከፍተኛ ሁኔታ የሚራባ፣ ፍጥነት የሚራባ፣ ከፍተኛ ሁኔታ ደግሞ ውሃ የመምጠጥ አቅም ያለው፣ የእምቦጭ አካሉ 96% ያክል ውሃን መምጠጥና መያዝ የሚችል፣ ጠቅላላ አካሉ በከፍተኛ ሁኔታ በውሃ የሚስፋፋ፣ በየሳምንቱ ራሱን double እያባዛ የሚሄድ በጣም አስቸጋሪ አረም ነው። እዚህ ደንበል ሐይቅ ላይ ከተከሰተም በኋላ ከፍተኛ ጉዳት ነው ያደረሰው። ብዙ ጥፋቶች አድርሷል። አንደኛ ጠቅላላ መግቢያዎቻችን ዘግቶ ዙሪያውን ስለዘጋው ቱሪስት ፍሰቱን አስቁሞ ነበረ። Tour guide ኦች አሉ፣ ቱሪስቶች ሲመጡ የሚያስተረጉሙ፣ የነሱ ስራ ቆሞ ነበረ። ጀልባ ማህበራት ሰራተኞች ነበሩ፣ ጀልባዎች አይንቀሳቀሱም ነበር። አሳ አውጪ ማህበራቶች አሉ፣ እነሱ ሁሉ ስራቸውን አቁመው ነበርና በአጠቃላይ ከፍተኛ የነበረ ጉዳት ነው ያደረሰው። Even አሳዎችም እንደ ልብ እንዳይራብ፣ ምክንያቱም ውሃው ላይ ዘግቶ ስለሚይዝ በቂ ኦክሲጅን ስለማያገኝ አሳዎችም እንዳይራቡ ሁሉ ነበር ያደረገውና እንግዲህ ጉዳቱ ይሄ ነው የማይባል ትልቅ ጉዳት ያደረሰ ነው።
ይህ ለደንበልም ሆነ በውስጡ ለሚኖሩ የብዝሃ ሕይወቶችና በሐይቁ ዙሪያ ኑሯቸውን ለመሰረቱ ሰዎች ፈተና የሆነው የእምቦጭ አረም ከዛሬ 2 ዓመታት በፊት በተጠና አንድ ጥናት ከ1400 በላይ ሄክታር ውሃን በመሸፈን በሚታይ መልኩም አደጋ የደቀነ ሲሆን፣ ይህንን አደጋ ለመከላከልና ለመቀልበስ የተቀናጀ ስራ ወሳኝ መሆኑ በመታመኑ ከፌዴራል የውሃና ኤነርጂ ሚኒስቴር አንስቶ በየደረጃው የሚገኙ የባቱ ከተማ የዘርፍ ቢሮዎችና ህብረተሰብን ጨምሮ ርብርብ እንዲያደርግ የሚያስችል እቅድ ወጥቶ ወደ ስራ ተገብቷል። እቅዱም የመጀመሪያ ያደረገው ተግባር ስለ እምቦጭ አረም ጉዳት ለህብረተሰቡ ማስገንዘቢያና ቁርጠኛ እንዲሆን ማግባባት ነበር።
ባቱ ደንበል ሐይቅን ከእምቦጭ ለማዳን ምን ማድረግ አለብን የሚል ከውሃና ኤነርጂ ሚኒስቴር ጋር በትብብር ስራዎች መስራት ተጀመሩ። አንደኛ መጀመሪያ የችግሩን ጥልቀት ህብረተሰቡን ማስገንዘብ ነው የቀደምነው። ችግሩ ያው ውሃውን ያደርቃል፣ የተለያየ ነፍሳቶች በተለይ አሳን ወደ መጥፋት ያደረሰ አደገኛ አረም ነው ማለት ይቻላል። ከዚህ የተነሳ በዚህ ሐይቅ ላይ ህልውናቸው የተመሰረተ ትላልቅ ድርጅቶች አሉ። በተለይ እንደ የተለያየ company ዎች አሉ፣ ሪዞርቶች አሉ፣ የተለያዩ መስሪያ ቤቶች አሉ ማለት ነው። ስለዚህ እነዚህን ከማስገንዘብ ነው የጀመርነው።
ደንበል ሐይቅን ስትወስድ ከ community ው ነው የተነሳው። Community ው involvement የኔ ownership ነት ይፈልጋል፣ ባለቤትነት ይፈልጋል። ስለዚህ የተቀናጀ ውሃ ሀብት ስራ ለመፈጸም አንደኛ ጠንካራ የ political commitment ይፈልጋል፣ ከላይ እስከታች ማለት ነው። ሁለተኛ የህብረተሰብን ተሳትፎ ይፈልጋል። ስለዚህ ህብረተሰቡ own ወይም ደግሞ ባለቤትነትን ካረጋገጠ ስራው በቀላል ነው። ስለዚህ በበርካታ ቦታዎች ላይ የምንመለከተው ቅድም እንዳልኩ ውሃን በባለቤትነት ይሄ የኔ ነው ብሎ ወይም ደግሞ አንድን የውሃ አካል ይሄ እኔን ይመለከታል ብሎ ማህበረሰቡ ከወሰደው ስራው በጣም ይቀላል።
ካስገነዘብን በኋላ ምን እናደርግ ብለን ተነሳን። አረሙን ያው በአካባቢ ህብረተሰብ በጉልበት በማስተባበር፣ ሌሎች ተጠቃሚ የውሃ ተጠቃሚ ድርጅቶችን በማስተባበር ሐይቁን ማዳን አለብን የሚለውን አቋም ይዘን ተነሳን። ከዛ የተነሳ ምንድነው ያደረግነው? እኛ ለተለያየ ለነዚህ ድርጅቶችና ማህበረሰብ ሐይቁን ራሱ ካርታን ወስደን ሰፍረን ነው የሰጠናቸው። በምን ሁኔታ በአካባቢያቸው ላይ ያለውን ውሃው ሲኖር ብቻ ነው እነሱ መኖር የሚችለው የሚለውን ከተገነዘቡ በኋላ ሰፍረን ሰጠናቸው። ለምሳሌ በጣም ብዙ ሄክታር የወሰዱ አሉ። በአቅማቸው 21 ማህበራቶች ናቸው ወይንም 21 ድርጅቶችን መረጥ። ለነሱ በክቡር ውሃና ኢነርጂ ሚኒስትር በዶክተር ሀብታሙ ኢተፋ የተፈረመ ካርታ ተሰጣቸው።
በዚህ መልኩ እነዚህን 21 ማህበራትና በተለያዩ ኢንቨስትመንት የተሰማሩ ባለሀብቶችን በማስተባበር በባቱ ከተማ ከዛሬ 4 ዓመታት በፊት የተጀመረው ይህ የእምቦጭ አረም መከላከል ስራ በየዓመቱ ያለማቋረጥ በመሰራቱ ዛሬ በሐይቁ ህልውና የሚታይ ውጤት መጥቷል።
እኛ ደግሞ እንደ ባቱ ከተማ አካባቢ ጥበቃና የባቱ ከተማ ከተማ አስተዳደር ይህንን ስራ በኃላፊነት ወስዶ የማስተባበር ስራችንን ቀጠል። ስለዚህ almost አራተኛ ዓመት ነው በዚህ ዓመት ይህንን ስራ ስንሰራ ማለት ነው። የመጀመሪያ ዓመት ላይ ወደ 67 ሄክታር ነው ያጸዳነው። በሁለተኛ ዓመት ላይ ወደ 100 ምናምን አሳደግ። አምና በ2015 ወደ 100 ምናምን ሄክታር ነው ያጸዳነው። በዚህ ዓመት ደግሞ 112 ሄክታር ለማንሳት አቅደን 104 ክንውን አለን ማለት ነው። ስለዚህ እምቦጭን ስናነሳ አሁን የምታዩት አካባቢ ከዚህ በፊት እንደዚህ ያያችሁ ሳይሆን አሁን ቆመን ራሱ ይህንን interview የምናደርግበት ሼር ካምፓኒ የሚባል ድርጅት 6 ሄክታር ተሰጥቶት በዚህ ዓመት ሰርቶ በእንደዚህ አይነት ሁኔታ ያጸዳበት ሁኔታ አለ ማለት ነው።
እንግዲህ ከተሰራ ደግሞ ለውጥ ማምጣት እንደሚቻል በዚህ በባቱ ላይ ከፍተኛ ተሞክሮ ያገኘንበት ነው። Manually ያለምንም በጀት በእጅ ሰርቶ በሰው ጉልበት ብቻ ሰርቶ ለውጥ መምጣት እንደሚችልም አይተናል። ይሄ ትልቅ ማሳያ ነው። በተለይ እዚህ አካባቢ ላይ ከፍተኛ የሆነ ሆርቲካልቸር እንቅስቃሴ አለ። ባለድርሻ አካላት የሚባሉትን even የሃይማኖት ተቋማትን ጭምር፣ የመንግስት መስሪያ ቤቶች፣ ሴክተር መስሪያ ቤቶችን፣ የሆርቲካልቸር ተቋም አባል ድርጅቶችን አጠቃላይ አንቀሳቅሰን ማረሚያ ቤቶችን ሳይጨምር ሳይቀር አሳትፈን ጥሩ ለውጥ የታየበት፣ አሁን ላይ survive እያደረገ ሳር እየበቀለ ፊላውና ቦፋፌ የሚባለው ይሄ አዋራ የሚባለው ሳርም እየበቀለ recover እያደረገ ያለበት ሁኔታ ነው ያለው።
ይሄ ዘንድሮ የተነቀለ እምቦጭ ነው። አሁን ስታየው የቆየ ይመስላል፣ ግን በዚህ ዓመት ከአራተኛ ወር ጀምሮ እስከዚህ ድረስ ያለውን የተነቀለ ነው ማለት ነው እምቦጩ። ይሄን አሁን ስታየው በሙሉ ዘንድሮ የተነሳ እምቦጭ ነው። አሁን እንደሚታየው ይሄ ዘንድሮ ተነስቶ ወደ ኮምፖስት የተቀየረ ይመስላል። አብዛኛው ከላዩ ላይ ተቃጥሎ ነው። ይሄ
እሳት ይለቀቅበታል ማለት ነው ከተነቀለ በኋላ።
ከተነቀለ በኋላ ይደርቃል። ከደረቀ አንድ ወር አካባቢ ተነቅሎ ከቆየ በኋላ ይህንን የነቀሉ አካላቶች ያገለባብጧታል። በመንሽ እያገለባበጡ ያደርቁታል። ከዛ በኋላ ይህንን የምታየው አካባቢ አሁን እሳት ምናምን ያቃጠልነው ነው። እንግዲህ ሌላ መንገድ የለንም ከማቃጠል ውጪ።
ባለድርሻ አካላት እዚህ መጤ አረም ላይ ያደረጉት ርብርብ ለሁላችንም መሰባሰቢያ ምክንያት ሆኖናል ማለት ነው። እዛ ላይ ጥሩ ውጤታማ ነገሮችን ማየት ይችላል። በሐይቁ በኩል እናንተም እንዳያችሁት ሰው የሚጎበኘው ያልነበረበት ቦታ ላይ አሁን የጉብኝት ቦታዎች ሆነው ይታያሉ። ቀደም ሲል በዚህ በእምቦጭ ምክንያት መግባትም ማየትም የማይቻልባቸው ቦታዎች አሁን መግባት ማየት ይቻላል። አንዳንድ የአዕዋፍ ዝርያዎችም እዛ ላይ መታየት ጀምሯል። ይሄ አረሙ የሚፈጥረውን አሳዎች ላይ የሚፈጥረውን ሁኔታ፣ እዛ ሐይቅ ውስጥ የሚኖረውን ኦክሲጅን የማሳጣት ሁኔታ፣ የእንቅስቃሴዎችን የመገደብ ሁኔታ፣ እነዚህ በመቀነሳቸው ምክንያት የተሻለ ለቱሪዝም የተሻለ አማራጭ ቀደም ብሎም የነበረውንም አቅም የማስመለስ ስራ እየተሰራ ነው ያለው ማለት ነው።
ለብዝሃ ሕይወት መኖር የዚህ የደንበል ሐይቅ መኖር ነው ዋናው ነገር ማለት ነው። አሁን ከዚህ በፊት ጠፉ የሚባሉ ወፎች በጣም ተመልሰዋል። ወፎች ተመልሶ እናያለን። አሳም በቅርብ ማግኘት ተጀምሯል። አሳ በቅርብ ታገኛለህ። ከዚህ በፊት ማህበራቶች አሳን ለማጥመድ እጅግ ይቸገሩ ነበር። ይሄ አረም እምቦጭ በመነሳቱ የአሳ በማጥመድ ላይ የተሰማሩ የስራ እድል የተፈጠረላቸው ወገኖች ይሄንን በቅርቡ ለማግኘት ችለዋል። ይሄ አንድ ለውጥ ነው።
ይህ ውጤት በእርግጥም በደንበል ሐይቅ ዙሪያ የተቀናጀ የውሃ ሀብት አስተዳደር ስራን ተግባራዊ በማድረግ የተገኘ ውጤት ሲሆን ቅንጅታዊ የመከላከል ስራውም አሁን ላይ አድጎ ወደ መደበኛ የግንኙነት አግባብም ከፍ ብሏል።
ይሄንን የእምቦጭ ወረራ እሱን ደግሞ የማጽዳት ስራ መነሻ አድርገን ደግሞ የባለድርሻ አካላት ትስስር ፎረም ነው የተመሰረተው ማለት ነው። ስለዚህ አንድ ጉዳይ አለን ማለት ነው ለመሰባሰብ። ይህንን ጉዳይ አድርገን ባለድርሻ አካላትን እየሰበሰብን ጥሩ ጠንከር ያለ የተለያዩ ረጂ አካላትንም የመንግስት ተቋማትንም የያዘ platform ተመስርቶ ነው ያለው። በጣም active ነው። በዛ ደረጃ እየሰራ ነው ያለው እና እነዚህ በዋናነት በዝዋይ ሻላ ላይ እየተሰሩ ያሉ ስራዎች ናቸው።
በአጠቃላይ ደግሞ ቅንጅት ስትፈጥር ሰላም ትፈጥራለህ። ስለዚህ integrated water resource ወይም የተቀናጀ ውሃ ሀብት አስተዳደር የሰላም አምባሳደር ነው ብለን ነው የምንፈጥረው። ምክንያቱም በክልሎች መካከል እርስ በርስ ግንኙነት ይፈጥራል። ምክንያቱም አንድ ወንዝ ሁለት፣ ሶስት እና ከዛ በላይ ክልሎችን ያቀናጀ ስለሆነ ማለት ነው። ስለዚህ የክልሎችን ተግባቦትም ይፈጥራል ብለን እናስባለን። ስለዚህ basin በርካታ ወይም ደግሞ አጠቃላይ አንድ ተፋሰስ በርካታ ነገሮችን የያዘ ስለሆነ mobilization ኑ ከፍተኛ መሆን አለበት። ስለዚህ ያንን ስንፈጥር፣ ንቅናቄውን ስንፈጥር ንቅናቄው በራሱ የሚፈጥረው synergy አለ። ስለዚህ ያንን synergy ለጥሩ ነገር መጠቀም አለብን ብለን እናስባለን። ስለዚህ አብዛኞቹ ላይ ጥሩ ስራ የሰራናቸው ስራዎች ማህበረሰቡን center አድርገን ወይም ማዕከል አድርገን ስለተንቀሳቀስን ነው። ይሄንን scale up አድርገን በሌሎች ቦታዎች ላይም ተሞክሮች አሉ፣ ግን እነሱን ማቀናጀት ይፈልጋል። እነሱን አቀናጅተን የተሻለ ስራ እንሰራለን ብለን እናምናለን።
በዚህ መልኩ በቅንጅት በመስራት የተገኘውን ይህንን ውጤት ቀጣይነት እንዲኖረው ለማድረግ በተለይም በደንበል ሐይቅ ዙሪያ ወጥነት ያለው ስራዎችን መስራትና የ buffer zone ሕግን በፍጥነት ተግባራዊ ማድረግ ያስፈልጋል ተብሏል።
ባቱ አካባቢ ላይ ብቻ የእምቦጭ አረም ስለተነሳ ባቱ ደንበልን የደንበል ሐይቅን አዳን ማለት አንችልም። ምክንያቱም ዙሪያ ጥምጥም ስራ ነው የሚጠይቀው። ይህ ስራ ዙሪያ ወጥ ስራን መስራትን ይጠይቃል። ለምሳሌ እንበልና ይሄ ደንበል ሐይቅ ከዚህ እስከ አሰላ አርሲን አራት ዞንን የሚያካልል ሐይቅ ነው። እዚህ አካባቢ የተቀናጀ ስራ መስራትን ይፈልጋል።
አሁን እዚህ ደንበል ሐይቅ ላይ ሁለት ትላልቅ ገባር ወንዞች ናቸው ያሉት፣ የከታርና የመቂ ወንዝ። So upper catchment ኡ ነው ከላይ መሰራት ያለበት፣ በቅንጅት ነው መሰራት ያለበት። እዚህ ላይ even እንደ ሚኒስቴር መስሪያ ቤትም ብዙዎች ናቸው መሳተፍ ያለባቸው። ግብርና ሚኒስቴር እዚህ ላይ መሳተፍ አለበት። ዋና ኤነርጂ ሚኒስቴር፣ የስ አካባቢ ጥበቃ፣ የፌዴራል አካባቢ ጥበቃ፣ የክልል አካባቢ ጥበቃ፣ እታች ከተማና ወረዳ ላይ ያሉት በቅንጅት ከሰራን፣ የተቀናጀ መልኩ ተናበን የምንሰራ ከሆነ ውሃዎቹን ከጥፋት ማዳን ይቻላል። አንዱ እሱ ነው። ሁለተኛው ዙሪያው ላይ buffer zone በተለይ ይሄ ጨፋ የምንለው ይሄ ረግረግ ዙሪያው ላይ ያለው ላይ እስካሁን ሕግ ሆኖ ያልወጣ በሂደት ላይ ያለ አንድ process አለ። እሱ ቶሎ ስራ ላይ ቢወጣ ዙሪያው ይጠበቃል። ቢያንስ 200 ሜትር ያክል ከብቶችም ምንም ከንክኪ ነፃ ነው የሚደረገው። ስለዚህ ተቀናጅተን መስራት ከቻልን ሐይቆቻችንን ማዳን ማትረፍ እንደሚቻል፣ መልሰን ማልማት እንደሚቻል በደንብ ተሞክሮ ያየንበት ነው።
ይሄ እንግዲህ በደንበል ሐይቅ ላይ የተሰራ የልማት ስራ ነው። ይህንን የሰራ የከተማ መስተዳድሩ ነው። የከተማ መስተዳድሩ 100 ሚሊዮን ብር አውጥቶ 2.5 ኪሎ ሜትር ነው የሰራው። ይሄ ስራ ምንድን ነው? ቅድም ስንል የነበረው buffer zone ጋር እጅግ በጣም ይያያዛል። እንዴት ነው የሚያያዘው ካልከኝ፣ ይህንን አካባቢ የምታየው በጣም ጸድቶ አምሮ የምታየው ይሄ ልማት ከተሰራ በኋላ ከንክኪ የተጸዳ አካባቢ ነው። ከብቶች አይገቡም። ሌሎች ነገሮች ደግሞ ፍሳሾች ቅድም ስል የነበረው ቆሻሻን ይዞ ወደዚህ ወንዝ የሚገባ ነገር የለም ማለት ነው። በምን ምክንያት? ይሄ ልማት እዚህ አካባቢ በመሰራቱ buffer zone ቅድም የምንለው በራሱ ጊዜ የተጠበቀ የተከለለ ውሃ እንዳይፈስ ሌሎች ከንክኪ የጸዳ እምቦጭም ከማጥፋት አንጻር ይሄ ለምቶ የሚታየው ተቀይሮ የሚታየው እምቦጭ በእምቦጭ የተወረረ አካባቢ ነው። አሁን የምታየው ነገር ማለት ነው። እምቦጩ ከላዩ ላይ ከተነሳ በኋላ መልሶ ያገገመ እጅግ አምሮ የሚታየው በዚህ የሚገለጽ ሁኔታ ነው ማለት ነው።
የግብርና እንቅስቃሴዎች ላይ የሚደረጉ የኬሚካል፣ የማዳበሪያ፣ ሌሎች ግብአቶች አጠቃቀም ላይ በቂ የሆነ ግንዛቤ መፍጠርና ትልቁ ምንጭ የሆነውን source ኡን መዝጋት የሚለው ላይ ነው እየሰራ ያለ ነው። ይሄ በጊዜያዊነት source ኡን ማድረቅ፣ የእምቦጭ የሚመገበውን ነገር መቀነስ፣ ደለሉን መቀነስ፣ በዛ ሂደት እዛ ላይ ያለውን የመባዛት ኃይል የመቀነስ ስራ ነው የሚሆነው ማለት ነው። እንግዲህ ይህንን በማድረግ እንግዲህ ከዚህ ጋር በተያያዘ ብዙ ፈጠራዎችም እየተሞከሩ ነው ያሉት። ለሱ የሚሆን ማሽነሪዎችን የማዘጋጀት ስራ የሚሰሩ አካላት አሉ። ይህንን ለመልቀም የሚያግዝ ሌሎች ደግሞ የባዮቴክኖሎጂ ስራዎች ደግሞ አሉ ጎን ለጎን እነዚህን ሁሉ እየተሰሩ ነው ያሉት።
ከሁሉ በላይ ግን በጣም አስፈላጊ ነው ብለን የምናስበው የ buffer zone ህግ ነው ማለት ነው። ይሄ የ buffer zone ህግ ብለን የምናስበው ከውሃ አካላት ዳርቻ አንድ እንቅስቃሴ የልማት ይሁን ሌላም አይነት እንቅስቃሴ በምን ያህል መራቅ አለበት የሚለውን የሚወስን ማለት ነው።
ተቀናጀ ሀብት አስተዳደር ዘርፎች ውስጥ 8 component ኦች አሏቸው። ከ8 component ኦች አንደኛው catchment management ነው፣ ወይም ደግሞ ተፋሰስን መንከባከብ ማለት ነው። ስለዚህ ይሄ ዝም ብሎ የሚመጣ ነገር አይደለም። ማንኛውም የውሃ source catchment ኡ ነው። ስለዚህ ዝናቡ ይዘንባል። ከዛ በኋላ በ catchment ኡ ላይ የተፈጠረው ጎርፍ ተጠቃሎ በወንዝ አማካኝነት ወደ ሐይቅ ይመጣል። ስለዚህ ሲመጣ ዝም ብሎ አይደለም የሚመጣው፣ በርካታ ነገሮችን ይዞ ይመጣል። Then እሱ ብቻ ሳይሆን የውሃ አካላቶችን እየተጠጉ የተለያዩ activity ዎች መስራት በአብዛኛው ቦታ ላይ የተለመደ ነው፣ በወንዞች፣ በሐይቆች እና በትንንሽ water የውሃ አካላቶች ማለት ነው። ይሄንን በውሃ አካላት ዙሪያ ላይ የሚደርሱን የብክለት ሊሆን ይችላል፣ የተለያዩ ነገሮችን ለመንከባከብ buffer zone demarcate አድርገን ማስቀመጥ ይኖርብናል። ይሄንን ለማስተግበር ግን የህግ ማዕቀፍ ያስፈልገናል። ስለዚህ አሁን በ Ministry of Water Resource ህግ ማዕቀፉ ተዘጋጅቶ ለሚመለከተው አካል submit ተደርጓል ወይም ገቢ ተደርጓል።
በእርግጥ ሀገራችን የ land use policy የላትም። ይሄ የ buffer zone በቀጥታ የ land use policy ን መሰረት ያደርጋል። ያ በሌለበት ይሄኛው ለዚህ ግልጋሎት ይውላል ብለው ለመወሰን ለአካባቢ ማህበረሰብ አስተዳዳሪዎችና ለእኛ ፈጻሚ አካላት ከባድ ፈተና እንደሆነ ይታወቃል። ግን ፖሊሲ የ land use policy እስከሚጸድቅ ይሄ የ buffer zone በመተማመን ላይ መስራት እንደሚቻል ግን ማሳያ አይተናል። ይሄም ማሳያ በተለያዩ ፓኬጆች እንደዚህ በ platform እያመጣን አስተማሪ ሆኖ ለሌሎችም ያው scale up ለማድረግ እየሰራ እንገኛለን። ግን buffer zone ኑ እኛ submit አድርገናል። እንግዲህ hope ተስፋ አለን ይጸድቃል ብለን እንገምታለን። ግን ፈታኝ እንደሚሆን ወደ ታች ሲወርድ ይታወቃል። ለምን ከሀይቁ አካባቢ ኢንቨስትመንት የሰሩ አካላት አሉ፣ በህጋዊ በሆነ የተሰጣቸው እዛ ላይ ኑሯቸው መሰረት ያደረጉ በህጋዊ መንገድ የወሰዱ አካላት አሉ። Buffer zone ደግሞ ከውሃ አካላት ምን ያህል መራቅ አለባቸው የሚለው ሳይንሳዊ ትንታኔ ያለው ይህን ማስታረቅ የጋራ ይሆናል ማለት ነው።
ሰላም ተመልካቾች፣ ለዛሬ በቢያውቁት መሰናዶ ስለ ኦሞ ጊቤ ወንዝ ተፋሰስ ትንሽ ለማለት ወደድን። የኦሞ ጊቤ ወንዝ ተፋሰስ በሀገራችን ኢትዮጵያ ከሚገኙ ተፋሰሶች አንዱ ሲሆን በደቡብ ምዕራብ አቅጣጫ ይገኛል። ተፋሰሱ አጠቃላይ 79 ስኩዌር ኪሎ ሜትር የሚሸፍን ሲሆን በደቡብ የቱርካና ሐይቅ፣ በምስራቅ የስምጥ ሸለቆ ሐይቆች ተፋሰስ፣ በሰሜን የአዋሽና አባይ ተፋሰሶች እንዲሁም በምዕራብ የባሮ አኮቦ ተፋሰስ ያዋስኑታል። በርካታ የውሃ ክፍሎችን በውስጡ ያቀፈው የኦሞ ጊቤ ወንዝ ዋና ዋና ተጠቃሽ ወንዞች የሚባሉት እንደ ጊቤ፣ ጎጀብ፣ ዋቤ፣ ዋልጋ፣ ወይቦ፣ ደሜ፣ ዚግና፣ ካኮ፣ ኔሪ፣ ሻርማና ሌሎችንም አካቷል። ከዚህ ባሻገር ተፋሰሱ በወንዝ ዳርቻ ሰፋ ያለ እርጥብ መሬቶች ያሉት ሲሆን በዓመት ከ1900 ሚሜ በላይ ዝናብ ያስተናግዳል። በአማካይ ዓመታዊ 16 ዲግሪ ሴንቲግሬድ ሙቀት ያለው ተፋሰሱ ወደ ሰሜኑ አካባቢ ሙቀቱ ከዚህ ቀንሶ የበለጠ ቀዝቃዛ ይሆናል። በተፋሰሱ ውስጥ የሚገኙ ጊቤ ወንዝ ሀገራችን ኢትዮጵያ በኢነርጂ ዘርፍ ውሃን ለኤሌክትሪክ ኃይል ከምትጠቀምባቸው ወንዞች መካከል በግንባር ቀደምትነት ይጠቀሳል። ለዚህም ጊቤ 1፣ 2 እና 3 የኃይል ማመንጫ ግድቦች ሕያው ምስክር ናቸው። ሌላው የኦሞ ጊቤ ወንዝ ተፋሰስ ከፍተኛ የተፈጥሮ ሀብት ያለው ተፋሰስ ሲሆን ሀብቱን በአግባቡ አውቆ መጠቀም ላይ ግን ሰፊ ጉድለት ይስተዋላል። ይህንን ለመቅረፍም ባለፉት ዓመታት የተፋሰሱን ሁሉን አቀፍ ጥናት በማድረግ ሀብቱን ለይቶ ተጠቃሚ ለመሆን እየሰራ ሲሆን ከእነዚህም መካከል የውሃ አካላቱን የተቀናጀ የውሃ ሀብት አስተዳደር ስርዓት እንዲከተል ማድረግን ጨምሮ ዘላቂነት ያለው ማህበራዊና ኢኮኖሚያዊ ልማትን ለማረጋገጥ እንዴት ጥቅም ላይ ማዋል፣ መመደብና ጥበቃ ማድረግ ይቻላል የሚለውን ጥናቱ አካቷል። ከዚህም ባሻገር ጥናቱ በንዑስ ተፋሰስ ሚዛን ግምገማ፣ አፋጣኝ ጣልቃ ገብነት ጉዳዮችንም አሳይቷል። በተለይም የውጤታማ ውሃ ሀብት አስተዳደር ጉድለት፣ የከርሰ ምድርም ሆነ ገጸ ምድር ውሃዎች ጥራትና አቅም አለመለየት፣ የተፋሰሱ ህብረተሰብ የተፈጥሮ አደጋ ተጋላጭነት ትንበያ አለመኖርና ያልዘመነ የመስኖ ልማት ስራዎች ከብዙ በጥቂቱ ተጠቃሽ ጥናቱ የለያቸው ክፍተቶች ናቸው።
በተጨማሪም የአፈር መሸርሸርና የወንዝ ዳር ደለል፣ ከፍተኛ የደን መጨፍጨፍና ልቅ የግጦሽ ስርዓት የተፋሰሱን የውሃ ሀብት አደጋ ውስጥ የከተቱ ጉዳዮች ሲሆኑ እነዚህንም ለመፍታት አምስት ዋና ዋና እቅዶችን በማዘጋጀት እየተሰራበት ይገኛል። በተለይም የውሃና ኤነርጂ ከተፋሰሱ ባለድርሻና የዘርፉ ተዋናዮች ጋር በመሆን እቅዱ ተፈጻሚ እንዲሆን ልዩ ትኩረት ሰጥቶ እየሰራ ሲገኝ ከፌዴራል እስከ ወረዳና ቀበሌ የሚገኘው የመንግስት መዋቅርም የድርሻውን እንዲወጣ የማነሳሳትና ማሳወቅ ስራዎች ባለፉት ዓመታት በስፋት ተከናውነዋል። በቀጣይም የኦሞ ጊቤ ወንዝ ተፋሰስ እቅድ ከያዝነው ዓመት አንስቶ ለ15 ዓመታት የሚያገለግል በመሆኑ ሁሉም ተዋናይ እቅዱ ግቡን እንዲመታ የበኩሉን ድርሻ ይገባል አልን።